አልሐምዱሊላህ ወበዕድ። ሁለተኛው ነጥብ ዘረኝነትን የተመለከተ ነው። ዘረኝነት እንደሚታወቀው ሰዎችን በዘራቸው ወይም በጎሳቸው ላይ ተመስርቶ መበደል ወይም ያላግባብ የሚገባቸውን መብት መከልከል ወይም ስለነሱ ትክክለኛ ያልሆነ ግንዛቤን አሳድሮ ማናናቅንና ማጣጣልን የሚያካትት ነው። እንዲሁ በዘር ወይም በብሔር ላይ ብቻ ተመርኩዞ ሰዎችን ያላግባብ መለያየት፣ አንዱን ከፍ ሌላውን ዝቅ ማድረግም አንድ የዘረኝነት መገለጫ ነው። ምናልባት አንዳንዶች ላያስተውሉት የሚችሉት አንድ ቁም ነገር አለ። ዘረኝነት ሌሎችን በዘራቸው የተነሳ ማጣጣልና መጥላት ወይም ለጠላት መፈረጅ ብቻ ሳይሆን የራስን ዘር ያላግባብ ከፍ ማድረግ፣ ከሌሎች ሙሉ ለሙሉ የተሻለ እንደሆነ ማመንና ይህንንም መስበክ ከዚህ ከዘረኝነት መገለጫዎች ይመደባል። ታዲያ ዘረኝነት የተወገዘና የተኮነነ ስለመሆኑ በኢስላም አስተምህሮት ብዙ እንደተባለና እንደተነገረ የታወቀ ነው። ሙስሊም ያልሆኑ ወገኖችም የዘረኝነትን አስከፊነት ይናገራሉ። ጉዳዩ ከሃይማኖት ማንነት ባሻገር ሰዎች በሰውነታቸው ብቻ የሚጸየፉት ተግባር ነው። ዘረኝነት ከሰው ልጆች ታሪክ ጋር አብሮ የሚጠቀስ ነገር ነው። ከጥንት ጀምሮ አብሯቸው የኖረ አብሯቸው የዘመነ አንድ ጠንቅ ነው። ታዲያ ግን አንዳንድ ክስተቶች ዘረኝነትን በሰዎች መካከል ይበልጥ ያጎላሉ። በአብዛኛው ዘረኝነት በሰዎች ስብዕና ውስጥ ታምቆና ተደብቆ ይቆይና በሆኑ ምክንያቶች ሲኮረኮር ፈንድቶ ይወጣል። እንግዲህ የሰዎች ስብዕና የሚለካው በእንዲህ አይነት የፈተና ጊዜ በሚኖራቸው አቋም ነው። በጣም የሚደንቀው በዘረኝነት የማይጠረጠሩ አንዳንድ ወንድሞችና እህቶች ነገሮች ሲጋጋሉ እነሱም በዚህ የጥፋት ባህር ውስጥ መዘፈቃቸው፣ ሙስሊም ከመሆናቸው ጋራ ችግርን በማክሰም ፋንታ በእሳት ላይ ቤንዚን የሚያርከፈክፉ አሉ። አንዳንድ ንግግሮች ወይም ጽሁፎች የሰዎችን ማንነት ያጋልጣሉ፣ ስብዕናን ራቆት ያስቀራሉ። وكائن ترى من صامت لك معجب زيادته أو نقصه في التكلم لسان الفتى نصف ونصف فؤاده فلم يبق إلا صورة اللحم والدم كما يقول زهير بن أبي سلمى። የአንዳንድ ሰው ዝምታ ሊያስደንቅህ ይችል ይሆናል። ነገር ግን እስኪናገር ድረስ ነው። ልክ ሲናገር የሆነ ቃልን ሲወረውር የሰውየው ማንነት ይገለጻል። እናም አድማጩ ዘንድ ያለው ቦታ ወይ ከፍ ወይ ደግሞ ዝቅ ሊል ይችላል። ያም ሆነ ይህ ዘረኝነት ሁሉም ዘንድ እጅግ የተወገዘ አጸያፊ መገለጫ ነው። ታዲያ ሙስሊሞች ዘንድ ይህ ነገር ሲኖር ወይም በእነሱ ላይ ሲንጸባረቅ ደግሞ ይበልጥ የሚያሳዝን ይበልጥ የሚያጸይፍ ይሆናል። እንዲያውም መልእክተኛችን ዓለይሂ ሰላቱ ወሰላም አልሓሪት አልአሽዓሪ በሚያስተላልፉት ሐዲስ ላይ ምን ይላሉ? ወመን ደዓ ቢደዕወ አልጃሂልየቲ ፈሁወ ሚን ጁሳኢ ጀሀነም። የጃሂልያ ጥሪን የተጣራ እሱ ከጀሀነም ክምሮች አንዱ ነው። ይህ እንግዲህ የሚያስፈራ ዛቻ ነው። እናም ሰሓቦች ቃሉ ያ ረሱላላህ ወኢን ሳመ ወሰላ፣ አንቱ የአላህ መልእክተኛ ሆይ ቢጾምም ቢሰግድም አሉ። መልእክተኛው ምን ብለው መለሱ? ወኢን ሳመ ወሰላ ወዘዕመ አነሁ ሙስሊም፣ ቢጾም ቢሰግድ እንዲሁም ሙስሊም ነኝ ብሎ ቢሞግት እንኳን አሉ። ምክንያቱም ተግባሩ የሙስሊም አይደለም። ይህ አልኢማም አሕመድ በሙስነዳቸው እንደዚሁም ኢብኑ አቢ ሸይባህ በአልሙሰነፍ ያስተላለፉት ሐዲስ ነው። ኢብኑ ከሲርና ሌሎች ሰነዱ ደህና ወይም ሐሰን እንደሆነ ተናግረዋል። ፈዐላ ኩል ሓል ይህን ርዕስ አስመልክቶ ብዙ ማለት ይቻላል፣ ብዙም ተብሏል። የተለያዩ የቁርአን አንቀጾችን ሐዲሶችን ማጣቀስ ይቻላል። አሁን ፊት ለፊቴ ከ20 በላይ ርዕሱን የተመለከቱ ዘረኝነትን የሚያወግዙ ሐዲሶች አሉ። ነገር ግን ያው ትምህርቱ እንዳይረዝም ብዬ ትቻቸዋለሁ። እንዲያው ሌላው ቀርቶ ፊ ሰሂሐይን ጃብር ብን ዓብድላህ እና ሌሎች እንደሚያስተላልፉት በሆነ ዘመቻ ላይ ከሙሃጅሮች መካከል አንድ ወጣት ሌላን የአንሳር ወጣት በመምታቱ የተነሳ ሁለቱም ወገኖቻቸውን የተጣሩበትና ያነሳሱበትን ሐዲስ እናውቃለን። አንሳሪዩ ያለል አንሳር ብሎ ተጣራ፣ ሙሃጅሩም እንደዚሁ ያለል ሙሃጅሪን አለ። ይህንን የሰሙት መልእክተኛው ዓለይሂ ሰላቱ ወሰላም የተናገሩት ንግግር ብቻውን በቂ ነበር። ሁላችንም ወይም አብዛኛዎቻችን በተደጋጋሚ የሰማነው ሐዲስ ነው። ማ ባሉ ዳዕዋ አህል ልጃሂልያ፣ ሌላ ዘገባ ላይ አቢዳዕዋ ልጃሂልየቲ ወአነ በይነ አዝሁሪኩም፣ ይህን የጃሂልያ ጥሪ እኔ በእናንተ መሀል እያለሁ ትጠራራላችሁ አሉ። ምን ተከስቶ ነው ብለው ሲጠይቁ የተከሰተው ነገር ተነገራቸው። በዚህ ጊዜ እሳቸው ደዑሃ ፈኢነሃ ኸቢታ፣ ይህን በወገን መጠራራትን ጭፍን ወገንተኝነትን ተዋት፣ እሷ በጣም ቆሻሻ ነገር ነች አሉ። በሌላ ዘገባ ላይ ደዑሃ ፈኢነሃ ሙንቲና፣ ተዋት፣ እሷ ሽታዋ በጣም የጠነዛ የከረፋ ነው አሉ። እዚህ ላይ ልብ ሊባል የሚገባው ሙሃጅሩን እና አንሳር የሚለው ስያሜ አላህ ስብሓነሁ ወተዓላ ሙእሚኖችን ያወደሰበት ስያሜ ነው። ከተግባራቸው ጋር የተገናኘ ነው። ሙሃጅሮች ለአላህ ሲሉ የተወለዱበትን ያደጉበትን አገር ጥለው ወደ መዲና የተሰደዱ ናቸው። አንሳሮች ደግሞ እነዚህን ሙስሊም ወንድሞቻቸውን በአግባቡ የተቀበሉና ያስተናገዱ፣ ለኢስላም ተገቢውን እርዳታ ያደረጉ ነበሩ። ነገር ግን እነዚህ ሁለት ስያሜዎች ውዳሴን ያዘሉ ትክክለኛ ሸሪዓዊ ስያሜዎች ከመሆናቸው ጋር ለጭፍን ወገንተኝነት ሲውሉ መልእክተኛው ዓለይሂ ሰላቱ ወሰላም የድሮ የጃሂልያህ ጥሪ ብለው ሰየሙት። ጭራሽ በብሔርና በጎሳ ላይ ብቻ ያተኮረ ከሆነ ደግሞ ምን ሊባል እንደሚችል ማሰብ።